ማንቸስተር ዩናይትድ አምና አስከፊ የውድድር ዓመትን ነበር ማሳለፍ የቻለው። በኤሪክ ቴንሃግ ስር ስምንተኛ ሆኖ ነው የጨረሱት በ60 ነጥብ። ይህ ግን ለማንቸስተር ዩናይትድ አስከፊው ዓመት ሆኖ ሊጠናቀቅ ሲል ኤፍኤ ካፑን ማሸነፍ ችለው ነበር። የኤሪክ ቴንሃግን ቆይታ ያራዘመላቸው የኤፍኤ ካፕ ዋንጫ ሆኖ ነበር። የማንቸስተር ዩናይትድ የአምና ችግሮች ምን ነበሩ ስንል አንደኛ በጣም ብዙ ጎል የሚቆጠርበት ቡድን ነበር። ሁለተኛ ብዙ ጎል ደግሞ የማስቆጠር ችግር ነበረባቸው። ሶስተኛ ጨዋታን የመቆጣጠር ማነስ ወይም ጨዋታዎችን ሙሉ በሙሉ መቆጣጠር አለመቻል፣ ከብዙ የጎል ልዩነት ተመልሰው ጎል እንዲቆጠርባቸው መሆን። አራተኛ ደግሞ ከጉዳት ተጫዋቾቹ ነፃ አለመሆን፣ ቶሎ ቶሎ መጎዳት ነበር። አምስተኛ ለቴንሃግ የሚመጥኑ ተጫዋቾች በ squad ውስጥ ማነስ ነበር። ውድ አድማጮቻችን፣ እነዚህም ምክንያቶች ማንቸስተር ዩናይትድ ለማሻሻል በዚህ ዝውውር መስኮት ክፍተቱን ለመሸፈን ምን አይነት ተጫዋቾችን ቢያዘዋውር ብላችሁ ታስባላችሁ? ጆሹዋ ዘርክዚ እና እንዲሁም ሌኒ ዮሮ አሁን ኦልትራፎርድ ደርሰዋል፣ ፈርመዋል ለማንቸስተር ዩናይትድ። ማንቸስተር ዩናይትድ የዝውውር መስኮቱ እስከ August 30 እስከሚዘጋ ድረስ ማንን ቢያስፈርም ትላላችሁ? Comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ስታደርጉን ወደ 10,000 የምናደርገውን ጉዞ ታግዙናላችሁ። አስፈላጊ ነው ለእኛ ውድ አድማጮቻችን። So subscribe ማድረጉን አትርሱ። የመጀመሪያው ችግር የሚሆነው አምና ማንቸስተር ዩናይትድ ደካማ ብቃት ያሳየበት ምክንያት ምንድን ነው ስንል የመከላከሉ ድክመትና ጎል አስቆጣሪው ደግሞ ያለማስቆጠር ችግር ነው። ያ ማለት ማንቸስተር ዩናይትድ አምና 58 ጎሎችን ተቆጥረውበታል። 57 ጎሎችን ደግሞ ማስቆጠር ችሏል። አምና ማንቸስተር ዩናይትድ -1 ላይ ነበር የጨረሰው የጎል ልዩነቱ። ይህ ደግሞ ለማንቸስተር ዩናይትድ የሚመጥን አይደለም። በጣም ብዙ ጎሎችን ማስቆጠር ይጠበቅባቸዋል። ያንን ለመሸፈን ጆሹዋ ዘርክዚን አምጥተዋል። ለራስመስ ሆይላንድ ተተኪ የሚሆን የተለያየ አይነት አጨዋወትን መጠቀም የሚችሉት ጎሎች እንዳይቆጠሩ ደግሞ መከላከል ይጠበቅበታል ማንቸስተር ዩናይትድ። ከዚህ ውጭ ግን ስናየው 58 ጎሎች ተቆጠሩበት እንጂ ከጎሎቹ ጀርባ ራሱ ሲታይ ከዚህ የተሻለ በጣም ብዙ ጎሎች መቆጠር ነበረባቸው። ለምሳሌ ማንቸስተር ዩናይትድ እንደ ኦፕታ ዘገባ ከሆነ ወይም እንደ ኦፕታ ቁጥራዊ መረጃ ከሆነ በ expected goal ራሳቸው ላይ ከተቆጠሩባቸው፣ መቆጠር ከነበረባቸው ማንቸስተር ዩናይትድ አንጻር ስናየው አርሰናል ለምሳሌ 28 ጎሎች ይቆጠሩበት ነበር። የተቆጠሩበት 29 ጎሎች ናቸው። ማንቸስተር ሲቲ 35.6 ነው፣ ነገር ግን 33 ጎሎች ነው የተቆጠረበት። ማንቸስተር ዩናይትድ ግን 69 ጎሎች ነበር መቆጠር የነበረበት። ይህ ማለት በጣም ብዙ ይሞከርባቸው ነበር ማለት ነው። ይህንን ለማሻሻል የተከላካይ ተጫዋቾች ያስፈልጓቸዋል። 58 ጎሎች ተቆጠረባቸው እንጂ 69 ጎሎች ናቸው በጠቅላላ መቆጠር የነበረባቸው ለነሱ። ከነሱ በታች ያሉት ሉተን፣ ሼፊልድ እና ዌስትሃም፣ በርንሌይን ብቻ ነው መብለጥ የቻሉት። ይህ ደግሞ ለማንቸስተር ዩናይትድ የሚመጥን አይደለም። ይህ ብቻ አይደለም። ማንቸስተር ዩናይትድ expected ከሚደረገው ወይም ከሚጠበቁት ነጥቦች መካከል መውሰድ የቻለው ራሱ በዛ ራሱ 15ኛ ነው የሚገኘው። ይህ ለማንቸስተር ዩናይትድ የሚጠበቅ አይደለም። 45 ነጥቦችን ብቻ ነው expected point ኦች የሚጠበቁበት። ይህ ከዚህ በላይ ማንቸስተር ዩናይትድ ማድረግ ይጠበቅበታል። ከዚህ ውጭ ግን መርሳት የሌለብን ማንቸስተር ዩናይትድ በጉዳት መታመሱ በጣም ብዙ ጊዜ አስቸግሮት ነበር። ከሙሉ ቡድኑ በጣም ብዙ ጨዋታዎች የተጫወቱት ኦናና፣ ኢቫንስ፣ ሜኑ፣ ፈርናንዴዝ፣ አንቶኒ እና ዲያሎ፣ ግራናቾ እና ራስመስ ሆይላንድ ናቸው ከዋናው ቡድን ውስጥ ብዙን ጊዜ ጨዋታ የተጫወቱት። ከተከላካዮች ኢቫንስ ብቻ ነው የነበረው። ካዝሚሮ በጣም ብዙ ጊዜ ተጎድቷል። ማጓየር፣ ሊንደሎፍ በጣም ብዙዎቹ ተጎድተው ነበር። ይህ ደግሞ ጥሩ የሚባል አይደለም። ነገር ግን መርሳት የሌለባችሁ ሌሎችንም ቡድኖች ማየት ይጠበቃል። አርሰናልን፣ ማንቸስተር ሲቲ እንደዚህ አይነት ጉዳት ቢያጋጥማቸው የቡድን ነጥብ ማጣት የሚጠበቅ ነው። ለምሳሌ አርሰናል ያለ ሳሊባ፣ ጋብርኤል፣ ራይስ፣ ሳካ ወይም ደግሞ ሃቨርትዝ ብናየው ከዚህ የበለጡ ጎሎችን ሊቆጠርበት ይችላል። ስለዚህ ጉዳትም አንዱ ትልቁ ምክንያት ሊሆን ይችላል። ነገር ግን የማንቸስተር ዩናይትድ የተከላካይ መስመሩ ሲታሰብ ማሻሻል የሚጠበቅበት መጀመሪያ በሁሉም ሰው ሀሳብ የሚመጣው የግራ መስመሩ ተከላካይ ነው። ምክንያቱም አምና ሉክሻው እና ማላሲያስን ማየት አልቻልንም። ሉክሻው አንድ ጨዋታ ወይ ሁለት ጨዋታ ነው ማድረግ የቻለው። ይህ ደግሞ ለማንቸስተር ዩናይትድ ምን ያክል አስቸጋሪ እንደነበር የሚታወቅ ነው። ለዚህ ቦታ ደግሞ ትክክለኛው ፈራሚ ወይም ክፍተቱን መሸፈን የሚችለው በማንቸስተር ዩናይትድ የሚፈለገው የነበረው ሚጉኤል ጉቴሬዝ ነው። 23 ዓመቱ የሚገኘው የጂሮናው የግራ መስመር ተከላካይ ነው። የሪያል ማድሪድ ተጫዋች የነበረ አሁን በጂሮና በውሰት የሚገኝ ነው። አሁን ሙሉ በሙሉ የጂሮና ተጫዋች ሆኗል። ማንቸስተር ዩናይትድ ይህንን ተጫዋች ማስፈረም ይችላሉ። ጥሩ የሚባል ነው። በተለይ ለመስመር ተጫዋቾቹ ለጋርናቾ እና ለራሽፎርድ በጣም ጥሩ የሚባል overlap የሚያደርግ፣ ከተጫዋቾቹን እድል መፍጠር የሚችል ጥሩ አይነት ተጫዋች ነው። ነገር ግን ችግሩ የሚሆነው ጂሮና የሲቲ ግሩፕ ቡድን ነው። ስለዚህ ይህንን ተጫዋች ለማግኘት ማንቸስተር ዩናይትድ ከሲቲ አይነት ነው ተጫዋቹን የሚገዛው። ያን ደግሞ ላያደርጉ ይችላሉ። ነገር ግን መርሳት የሌለባችሁ ማንቸስተር ዩናይትድ በቀኝ በኩል ያለውን ችግር ለመፍታት ሌኒ ዩሮን አስፈርመዋል። ሌኒ ዮሮ መፈረም ደግሞ ከማጓየር ጋር የቀኝ መስመሩ መሸፈን ይችላሉ። ሁሌም ኤሪክ ቴንሃግ እንደሚሉት በግራ በኩል የመሀል ተከላካዮቹ ግራኝ እንዲሆን ይፈልጋሉ። ያ ማለት ኳስ ሲያቃብል የሚያቃብልበት angle ለተከላካዩ በጣም ግራ ተጫዋች ከሆነ ይመረጣል። ለዛም ነው ማንቸስተር ዩናይትድ በመከላከል ቦታው ላይ ከሌኒ ዩሮ ቀጥሎ ጀራርድ ብሬዝዌትን ቢያስፈርም ተመራጭ ሆኖ በግራ እግሩ የሚጫወት ታዳጊ የሆነ ኳሱን በደንብ አድርጎ ማሻማት የሚችል እንዲሁም ደግሞ ለግራ መስመር ተከላካዩ እድሎችን መፍጠር የሚችል ተጫዋች ይፈልጋሉ። ይህ ተጫዋች እንደ ጀራርድ ብሬዝዌት አይነት ወይም ደግሞ ሌላኛው ተጫዋች የሚሆነው ማቲያስ ደሊትን ማምጣት ይችላል። ከዛ ውጭ ግን ባስቶኒን ቢያገኙ ለምሳሌ ከኢንተር ሚላን ለማንቸስተር ዩናይትድ በጣም ምርጥ የሚሆን ተከላካይ ይሆናል። ነገር ግን እንደ ገበያው ነው የሚካሄደውና በዝውውር መስኮቱ ላይ ተፈላጊና ተጫዋች የሆነው ጥሩ የሆነው ማቲያስ ደሊት 24 ዓመቱ ላይ የሚገኘውን ተጫዋች ማስፈረም ነው። ጥሩ የሚባል ከኳስ ጋር ምቾት የሚሰማው እንዲሁም ደግሞ ከኤሪክ ቴን ሃግ ጋር አብሮ የሰራ፣ ከሌኒ ዮሮ ጋር ጥሩ ጥምረት የሚፈልግ፣ ከዛም ውጭ ደግሞ በሁለቱ መሀል ተከላካይ ቦታ እየተቀያየረ የሚጫወት ነው። ማንቸስተር ዩናይትድ ይህንን ቦታ ለመሸፈን ማቲያስ ደሊትን ይፈልጋል። ሌላኛው የሚሆነው የግራ መስመሩን ለመከላከል እንዲሁም የቀኝ መስመሩን ለመቀየር አሮን ዋን ቢሳካን ለቀው ናስር ማዝራዊን ማምጣት ነው። በግራም በቀኝ መሰለፍ ስለሚችል ናስር ማዝራዊ ጥሩ የሚባል የኳስ ማስጣል አቅም አለው። ከዛም ውጭ በሁለቱ ቦታዎች መጫወት ለማንቸስተር ዩናይትድ ጥሩ የሚባል እድልን ይሰጣል። መከላከል ላይ ጥሩ ነው። ኳስን ይዞ progress ሲያደርግ ጥሩ ነው። ነገር ግን ለማንቸስተር ዩናይትድ ማየት ያለብን የተከላካይ ችግር ብቻ የለበትም። ማንቸስተር ዩናይትድ እንደ ቡድን ደግሞ ካያችሁት መከላከል እንደ ድሮ እግር ኳስ አይነት system አይደለም። ምክንያቱም መከላከል የ11ዱም ተጫዋቾች የመከላከል አቅም አላቸው፣ ከበረኛ ጀምሮ እስከ ፊት አጥቂው ድረስ እንደ ቡድን ነው መከላከል የሚቻለው። ይህንን ሲወራ ደግሞ የማንቸስተር ዩናይትድ የአማካኝ ክፍል ድክመት ነው መከላከሉን በጣም እንዲጋለጥ የሚያደርገው። ያንን ስንል ደግሞ የካዝሜሮ ችግር እንዳለ፣ አምና አምራባት ሁሉ ሲሰለፍ ነበር። ሁለቱም ቦታውን መሸፈን በደንብ አልቻሉም ነበር። ማንቸስተር ዩናይትድ በ transition የሚጫወት ቡድን መሆኑን መርሳት የለብንም። ስለዚህ አምና ለምሳሌ ማንቸስተር ዩናይትድ በ direct attack ማለት ኳሱ ከተቀማ በኋላ በቀጥታ በመጠቃት ማንቸስተር ዩናይትድ 19ኛ ደረጃ ነበር። ማንቸስተር ሲቲ ነው ዝቅተኛው፣ ሶስት ኳሶችን በ90 ደቂቃ ይጠቃ ነበር። አርሰናል ሰባት ኳሶችን በ90 ደቂቃ ይጠቃ ነበር፣ ሁለተኛ ናቸው። ማንቸስተር ዩናይትድ ግን 18 ኳሶችን በ90 ደቂቃ shoot ይደረግባቸዋል፣ ይጠቁ ነበር። ይህ ማለት ለማንቸስተር ዩናይትድ በጣም ምን ያክል ደካማ አማካኝ ክፍል እንዳለው፣ tackle ና block የሚያደርግ ተጫዋች እንደሌለ የሚያሳይ ነው። ይህንን ቦታ የማንቸስተር ዩናይትድ በተቃራኒ ቡድን transition ና መልሶ ማጥቃት ያለውን ለማቆም የሚያስፈልገው ደግሞ ትክክለኛው 6 ቁጥር ያስፈልጋቸዋል። የ defensive midfielder ሚናውን የሚጫወት፣ ኳሶችን ማስቀረት የሚችል፣ block ማድረግ የሚችል፣ interception ማድረግ የሚችል፣ tackle ማድረግ የሚችል ተጫዋች ያስፈልጋቸዋል። ይህ ተጫዋች ደግሞ ማነው ብትሉ ማኑኤል ኡጋርቲ ሆኖ ታገኙታላችሁ። ማኑኤል ኡጋርቲ ለማንቸስተር ዩናይትድ የተሰራ የሚመስል የመሃል አማካኝ ነው። ጥሩ የሚባል ነው በ interception ብታዩት። ስለዚህ በጣም ለ interception ለብዙ ነገር ምርጫው የሆነው የፒኤስጂው የ23 ዓመቱ ተጫዋች ነው። ከማንቸስተር ዩናይትድ ጋር በቃል ደረጃ መስማማትን ችሏል። ይህ ተጫዋች ለምን ተመረጠ ብትሉ አንደኛ ኳሶችን በማቋረጥ 96 ካሉት አማካኞች በሙሉ 96 percentile ላይ መውደቅ የሚችል፣ በየጨዋታው ሁለት ኳሶችን ማስጣል ይችላል። Tackle በመውረድ 99 percentile ላይ የሚያርፍ ነው። በጣም ጥሩ ተጫዋች ነው። በየጨዋታው አምስት tackle ኦችን ይወርዳል። ይህ ደግሞ ለማንቸስተር ዩናይትድ ገና 23 ዓመቱ ከመሆኑ የተነሳ ዩራጋዊ ስለሆነ እንደ ቫልቬርዴ በጣም ብዙ ቦታዎችን cover የሚያደርግ ተጫዋች ነው። ኳሱን በሚነጠቁበት ጊዜ ማንቸስተር ዩናይትድ ተመልሶ defend በማድረግ በጣም ጥሩ ተጫዋች ነው። ይህ ተጫዋችን ለማግኘት ማንቸስተር ዩናይትድ ጥረት እያደረጉ ይመስላል። ትክክለኛ ምልመላና ትክክለኛ ሂደት cover የሚያደርገው ተጫዋች ይህ ተጫዋች ይሆናል ተብሎ ይታሰባል። ነገር ግን ማንቸስተር ዩናይትድ በዝውውር መስኮቱ ሌላኛው ፈልገውት የነበረው ተጫዋች ጃዎ ኔቬስ ነው። ጃዎ ኔቬስ ጥያቄ ሁሉ አቅርበው ተወዶባቸው ነው የተውት። ይህ ተጫዋች የቤኔፊካዊ 19 ዓመቱ ተከላካይ ግን ከማኑኤል ኡጋርቲ ደግሞ የተሻለ አይነት ሚና ለማንቸስተር ዩናይትድ ሊሰጥ ይችላል። በመከላከሉ ረገድ ማኑኤል ኡጋርቲ የተሻለ ቢሆንም ነገር ግን በ transition ኳሶችን በመላክ ደግሞ ጃኦ ኔቬስ የተሻለ ነው። ለምሳሌ ብናይ interception ኖቹ 1.36 ናቸው በየጨዋታው፣ 6.66 ግን progress ማድረግ ይችላል፣ ወይም ሰባት ኳሶችን በጨዋታ ውስጥ progress ማድረግ ይችላል። ይህ ደግሞ ለማንቸስተር ዩናይትድ በጣም አስፈላጊ ነው። ምክንያቱም ኳሱን intercept ካደረገ በኋላ ወደ ማጥቃት ሂደቱ ለአስፈላጊ ተጫዋቾች ለማድረስ የሚችል ተጫዋች ነው። Progressive ኳስ ጃኦ ኔቬስ በሊጉ በፖርቹጋል ሊግ በጣም ጥሩ የሚባል ነው። 1326 ኳሶችን progress አድርጓል። በሊጉ ገና ታዳጊ ነው። በ19 ዓመቱ የሚገኝበት ደረጃ ግን ሶስተኛ ሆኖ ነው የምናገኘው። ጥሩ የሚባል ነው። ስለዚህ እንደዚህ አይነት ተጫዋቾችን ወይም ደግሞ እንደ ኒጎሎ ካንቴ አይነት በዛ የዚህ ሚና መጠሪያ የሚሆኑ፣ ማለትም እንደ 6 ቁጥር ብቻ ሳይሆኑ ቦታዎችን በ6 ቁጥር ሚና ቆመው የሚጫወቱ ሳይሆን ቦታዎችን መሸፈን የሚችሉ ተጫዋቾች ያስፈልጋል። የሚሯሯጡ፣ ሜዳውን በደንብ ማካለል የሚችል የማንቸስተር ዩናይትድ አማካኝ ያስፈልጋቸዋል። ኳስ መመሰረቱ ላይ፣ progression ላይ፣ ምክንያቱም ኩቢ ሜኖ አላቸው። ከኩቢ ሜኖ ጋር የሚጣመር ጥሩ የመሀል አማካኝ ያስፈልጋቸዋል። ያንን ለመሸፈን የሚያስችል ተጫዋቾችን ይፈልጋሉ ማንቸስተር ዩናይትድ። ስለዚህ ጨዋታ መቆጣጠር የሚችሉት ደግሞ እንደዚህ አይነት ጥሩ አማካኝ ሲያስፈልጋቸው ነው። ብዙ ጎል ማስቆጠር ላይ የሚያስፈልጋቸው ተጫዋችን ማግኘት ችለዋል። ብዙ ጎል እንዳይቆጠርባቸው ተከላካዮቻቸውን መሸፈን፣ ከጉዳት ውጭ ደግሞ ላለበት ጨዋታዎችን ደቂቃዎችን በማከፋፈል የተጫዋቾችን ያጨዋወት style ም መቀየርም ያስፈልጋል። ምክንያቱም አሁንም በጉዳት ሌኒ ዮሮ፣ ራስመስ ሆይላንድ በማንቸስተር ዩናይትድ ውስጥ አይገኙም። ከዛ ውጭ ግን ለኤሪክ ቴንሃግ የተመረጠ ተጫዋች ማስፈረም ደግሞ ይጠበቅባቸዋል። ለኤሪክ ቴንሃግ አጨዋወት የሚመች፣ ያ ማለት የተለየ factor ያለው፣ ለምሳሌ ማንቸስተር ዩናይትድ በቀኝ በኩል የማጥቃት ሚናው በጣም ደካማ ሆኖ ነው የምናየው። አምና እንግዲህ ግራናቾ ነው ቦታ ቀይሮ ያጫወቱት። ዘንድሮ እንግዲህ በዚህ ቦታ ላይ አማድ ዲያሎ ይሰለፋል ተብሎ ይጠበቃል። አንቶኒ አሁንም ደካማ ብቃቱ ላይ ነው የሚገኘው። ሳንቾም ሊሰለፍ ይችላል። ነገር ግን የሳንቾም ቀኝ በኩል ተመራጭ ቦታው አይደለም። ስለዚህ በዚህ ቦታ ላይ እንደ ባርሴሎና አይነት ተጫዋች ራፊኒያን ቢያገኙ በጣም ጥሩ የሆነ ከኳስ ውጭ ጥሩ ሩጫ ነው የሚሮጥ ተጫዋች በጣም ይፈልጋሉ። ከሳንቾ ጋር ሁሉ የሚያጣላቸው ከኳስ ውጭ ያለውን ሩጫውና hard working ኡን ወይም ጠንካራ ሩጫ ሆኖ ቦታዎችን የመሸፈን አቅሙን መጠቀም ይጠበቅበታል። ማንቸስተር ዩናይትድ እዚህ ላይ መጫወት ይኖርበታል። ብዙ የሆኑ ከኳስ ውጭ መንቀሳቀስና space ኦችን ማጥበብ የሚችል ራፊኒያ inverted winger መሆን የሚችል፣ ወደ መሀል ሰንጥቆ ማግባት የሚችል አይነት ተጫዋች ነው። አማድ ዲያሎ ጥሩ ተጫዋች ነው። ነገር ግን መከላከል ላይ የሚሻል ተጫዋች ያስፈልጋቸዋል። አንቶኒ መከላከል ላይ ጥሩ ነው። ማጥቃት ላይ ግን ያው እያያችሁት ነው። ሚናው ጎሎችን ማስቆጠር አልቻለም። እንደ winger ደግሞ ጎሎችን ማስቆጠር አንዱ የማንቸስተር ዩናይትድ ሚና ነው። ከዛም ውጭ ብሩኖ ፈርናንዴዝ ወደፊት ጠጋ ብሎ የሚጫወትበትን ሂደት ወደኋላ መለስ ብሎና ከማንቸስተር ዩናይትድ ኳስን ይዞ የሚጫወት ቡድንን መጠበቅ የለብንም። ቡድኖች የግድ ኳስን ይዞ መጫወት አይጠበቅባቸው። ነገር ግን እንዳጨዋወት system ኡ የሚሆን ተጫዋች ደግሞ ሁሌም ያስፈልጋቸዋል። ያን ደግሞ የአማካኝ ክፍሉ ማኑኤል ኡጋርቲን ይፈልጋል። ከዛም ውጭ ደግሞ ከማጥቃት ክፍሉ ደግሞ በአማድ ዲያሎ ቦታ የሚሰለፍ በግራ እግር የሚጫወት ተጫዋች ካገኙ ጥሩ የሚባል ነው። ከዛም ውጭ መከላከል ክፍሉ ላይ አሁንም ቢሆን የናስር ማዝራዊ እና የማቲያስ ደሊት ፈላጊ ናቸው። ሁለቱም ተጫዋቾች ለኤሪክ ቴን ሃግ ጥሩ የሚሆኑ ናቸው። ከዛም ውጭ የማጥቃት ክፍሉን ማጠናከር ትልቁ ሚናቸው ነው የሚሆኑ። ውድ አድማጮቻችን፣ ይህንን ያገኘነው ከ The Athletic ላይ ነው። Comment መስጫ box ላይ ያስቀምጡልን። በእናንተ እይታ የማንቸስተር ዩናይትድ ምን ችግር አለው ብላችሁ ታስባላችሁ? ምንስ ዝውውር ያካሄድ? ይህ የአያ ስፖርት ነው።